በገበያ ውስጥ እየተዘዋወራችሁ ወይም እየሄዳችሁ ነው። ድንገት አንድ ነገር ጆሯችሁ ጥልቅ ይላል፣ አይናችሁ ውስጥም ይገባል። ቀንስ አልቀንስም የሚል ክርክር ነበረ። አይናችሁንም ይሁን ጆሯችሁን ማመን እጅግ ይከብዳችኋል። ምንድን ነው ይህ ሽያጭ? ውድ ተመልካቾች፣ ይህ ሽያጭ የሚስቶች ወይም የሴቶች ሽያጭ ነው። እውነት ማመን ብትቸገሩም ነገር ግን ሆኗል። አንድ ባል ሚስቱ ካልተመቸችው ወይም ደግሞ ካልተስማሙ መፋታት የለም፣ ወስዶ ለገበያ ያቀርባታል። ከዛም በኋላ ገበያተኞች ወይም ገዢዎቹ ይመጣሉ፣ ይከራከራሉ። ሚስትየውንም ከተስማሙ ገዝተው ይሄዳሉ። ሻጩም ባል ነው፣ ብሩንም ወደ ኪሱ የሚያስገባው ባል ነው። ይህን ስላችሁ በብዙ ብር እንዳይመስላችሁ፣ ሂሳቡን ራሱ ስትሰሙ እጅግ እንደምትወዛገቡ ነው። ነገር ግን የሆነው ይህ ነው። እስከ መጨረሻው አብራችሁኝ ከቆያችሁ የዚህን አስገራሚ ታሪክ መጨረሻ የምትሰሙት ይሆናል። እናንተ በአይነ ህሊናችሁ እስቲ ሳሉት። በዚህ ዘመን ላይ ሞል እንደምንለው የገበያ ማዕከል ውስጥ እየተዘዋወራችሁ እንደዚህ አይነት ሽያጭ ስታዩ ምን ይሰማችኋል? ከማየትም አልፋችሁ የሚስትየዋ አንገት፣ ትከሻዋ ወይ ወገቧ በገመድ ታስሮ ነው የሚሸጠው። ይህንንም አስተውሉ። እስከ መጨረሻው አብራችሁኝ ከቆያችሁ የዚህን አስገራሚ ታሪክ መጨረሻ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ፣ እንደዚሁም ሁላችሁም like፣ share ማድረግ የምትችሉ share ብታደረጉትና ቻናላችንን እንድትደግፉ ስል በአክብሮት ጠይቃለሁ። እንደዚሁም ሌላ ቻናል አዘጋጅተናል። በ comment የመጀመሪያ ቦታ ላይ አስቀምጥላችኋለሁ። እዛም ላይ ቪዲዮችን የምንለቅ ይሆናል። ስለዚህም ቻናሉን እየገባችሁ ሁላችሁም subscribe እንድታደረጉ በአክብሮት እጠይቃለሁኝ። አሁን ወደ ታሪክ ያለፍኩኝ። በ1886 ዓመተ ምህረት Mayor of Casterbridge የሚለው የቶማስ ሃርዲ መጽሐፍ መግቢያው ላይ እንደጠቀሰው ከሆነ በ19ኛው ክፍለ ዘመን መግቢያ ላይ በተለይም በብሪታንያ ይህ ሚስቶችንና ልጆችን የመሸጥ ተግባር በሰፊው እንደተስፋፋና ከፍተኛም ቢዝነስ እንደነበር ነው የሰፈረው። አንድ ባል ከሚስቱ መስማማት ካቃተው መፍታት አይችልም ነበረ። ሴት ወይዛዝርቶች የሚሸጡበት ቦታ ላይ ነበረ ይዟት የሚሄደው። አንዳንዴ ደግሞ ሚስቱን ይዞ ከመሄዱ በፊት ቀጠሮ ያስይዛል። በዚህ ቀን በዚህ ሰዓት እከሌ እከሌ የተባለው ሰው ሚስቱን አምጥቶ ለሽያጭ ያቀርባል። ስለዚህም መግዛት የምትፈልጉ ካላችሁ መታችሁ መጫረት ወይም መግዛት ትችላላችሁ ይባላል። የበለጠ ክፍያ የሚከፍለው ሰው ሚስቱን ይዞ ይሄዳል፣ ይሸጥለታል። እጅግ በጣም የሚያስገርምና የማይታመን ታሪክ ነው። ነገር ግን ተፈጽሟል። በተለይም በብሪታንያ ሚስቱንም ይሁን ልጅም ካላት እስከ ልጇ ነበር አውጥቶ ለሽያጭ የሚያቀርባቸው። ለሽያጭ የምትቀርበው ሚስት እንደነገርኳችሁ አንገቷ ላይ ገመድ ወይም ደግሞ በረጅሙ የጨርቅ ገመድ ይታሰርላታል። ከእንደገናም ወይ በክንዷ ላይ ወይ ደግሞ ወገቧ ላይ ታስሮ ነበረ እንደ ከብት እየተጎተተች ወስዳ ለሽያጭ የምትቀርበው። አንዳንድ ጊዜ ባሏና ሻጩ ማለት ነው እና ገዢው ቀደም ብለው ተስማምተው የጨረሱት ጉዳይ ነው። ነገር ግን ሰዎች ፊት ለፊት በቃ ተፋተናል ማለትም አልፈልጋትም ለሌላ ሰው አስተላልፊያታለሁ ብሎ ለማወጅ ነው ሰዎች ፊት ርክክቡ የሚከናወነው እንጂ እነሱ ተስማምተው ጨርሰዋል። እሺ ከዚህ ሁሉ ቢፈታት አይሻልም ትሉ ይሆናል። ነገር ግን ፍቺ እንደምታስቡት ቀላል አይደለም። በ19ኛው ክፍለ ዘመን መግቢያና መሀል አካባቢ በተለይም በብሪታንያ በጣም ፍቺ ከባድ ነገር ነበረ። መጀመሪያ አንድ ባል ሚስቱን ለመፍታት ወይም ለመፋታት ሲወስኑ ፓርላማ መስማማት አለበት። ከዛም ሲቀጥል ቤተ ክርስቲያን ልትስማማ ይገባታል። በጣም እንግልትና ፈተና ውጣ ውረድ የበዛበት። ከዛም በተረፈ ደግሞ 15,000 ዶላር ያስፈልጋል ሚስቱን ለመፍታት። አስቡት፣ በጣም ውስብስብ ያለ ሂደት ነበር የነበረው። ስለዚህም ከዚህ ሁሉ ሂደትና እንግልት መሸጡ ግን አጭርና ቀላል አማራጭ ስለነበር ያንን ነበር የሚጠቀሙት። በሕግም የተከለከለ ስላልሆነ በቃ ይሸጣትና ይገላገላል። ለዛውም በማይጠበቅና በርካሽ ሂሳብ። አይጠበቅም አይደል? አሁን ላይ አውሮፓ የት ናት ያለችው? የሴቶች መብት ቁጥር አንድ ምናምን። ብቻ ይህ ነው የሆነው። እንቀጥል።
ከዛ ምንድን ነው የሚያደርጉት? ሲጋቡ የተፈራረሙትን የጋብቻ ውል በዛኛው በአዲሱ ባሏ ወይም በሚገዛት ሰው ስም ይቀየራል። የድሮ ባሏ ስም በዛኛው ባሏ ስም የጋብቻውን ውል ይቀይሩታል። እውነቱን ልንገራችሁ፣ ልክ በቃ የሆነ በዓላት ሲደርሱ ወይም ከበዓላት ውጪ ምንገዛቸው አሉ አይደል? በግ ምናምን እንደዛ ነገር ነው የሚመስለው እኔ ሳስበው፣ እና በጣም የማይታመን ነገር ነው። ከዛም እዛ ይሄዱና የሆነ መድረክ ነገር አለ። አንዳንድ ጊዜ እንዳልኳችሁ ባል ከገዢው ጋር ተስማምቶ ጨርሶ እዛ ጋር የሚሄደው ሰዎች ፊት ርክክብ ለመፈጸም ነው። መድረክ ነገር አለ። እዛ ላይ ሚስቱን የምትሸጠዋን በገመድ የታሰረችዋን ይዞ መድረክ ላይ ይወጣል። ከዛም በኋላ ስለ ሚስቱ ያለውን quality፣ የሚስቱን quality ይናገራል። እንግዲህ ሰዎች በዚህ እንገዛለን ካሉ እንደ ጨረታ ነገር ነው። አንዳንድ ጊዜ ግን እራሱ ገንዘቡን ወስኖ ይህን ያህል ከከፈላችሁ ውሰዷት ይላል። የሚገዛውም ሰው ቀረብ ብሎ ይመረምራታል። አይኗ እንዴት ነው? ጥርሷስ? እንደዚሁም ጥፍሯን ታሳድጋለች ወይስ ተሸርፏል? እንግዲህ ይህ ነው የነበረው እውነታ። ከዛም ለመግዛት የተስማማው ሰው ሚስትየውን እስከ ገመዷ ይዞ ወደ ቤቱ ይሄዳል። የሚገርመው ነገር ግን ቅድምም ለመጥቀስ እንደሞከርኩት ክልክል አይደለም፣ ነገር ግን በሕግ የሰፈረ ነገር አይደለም። በወረቀት ላይ ህገ መንግስት ውስጥ ያለ ጉዳይ አልነበረም ይህ ጉዳይ። ነገር ግን የተከለከለ አልነበረም። በተለይም እንዳልኳችሁ 15,000 ዶላር ከፍሎ ሚስት መፍታት ከባድ ለሆነበት ሰው ያን ያክል ቅጣት የሚያስከትልና ወንጀል የሆነ ጉዳይ ስላልሆነ በቃ እንደ ባህል ተወስዶ ነበረ። በተለይም ገንዘብ በሌላቸው ሰዎች ዘንድ ያለው ቀላል አማራጭ ይህ ነበረ። በ1733 ለመጀመሪያ ጊዜ ሚስቱን ለሽያጭ ያቀረበው ሰው ሳሙኤል ይባላል። ሚስቱም ማሪያ ትባላለች። ገዢው ደግሞ ስሙ ቶማስ ነበር። የሸጣትም በአንድ ጂኒ ስተርሊኒ ነበር። እጅግ አስገራሚና የማይታመን ጉድ ነው። በ1832 ደግሞ አንድ ግለሰብ ከአንድ ጂኒ ስተርሊኒ በታች ነበረ ሚስቱን የሸጠው። አንድም አልሞላም። ይገርማል። አንድ ጂኒ ስተርሊኒ ከአንድ በታች ምን አይነት ምንዛሬ ነበር በወቅቱ የነበረው? እናም ይህ ግለሰብ የሚስቱን ጥሩ ጎንና መጥፎ ጎን ነበረ በአደባባይ ለገዢው ሲገልጽ የነበረው። በጣም አስቸጋሪና ኃይለኛ ባህሪ ያላት ተጠንቀቅ ካለው በኋላ ጥሩ ጎን ከሚባለው ባህሪዋ ደግሞ ምግብ ማብሰል፣ ላሞችን ማለብ፣ እንደዚሁም መዝፈን ትችላለች ነበር ያለው። በ1857 ዓመተ ምህረት ግን ይህ ጎጂ ባህል በለው ወይም ይህ ስርዓት ሙሉ ለሙሉ አቆመ። ለምንድን ነው ያቆመው? እንደ በፊቱ 15,000 ዶላር ካላመጣክ ምናምን የሚል ህግ ቀርቶ ፍቺው ቀለል በማለቱ ማንኛውም ያልተስማማ ተጋቢ ሄዶ መፋታት ይችላል። ስለዚህም ነበር ሚስቶችን እያወጡ የመቸብቸቡ መጥፎ ልምድ የቀረው። ከ1753 በፊት ለጋብቻ የወጣ ህገ ደንብ አልነበረም። ሁለት ተጋቢዎች በሃይማኖት አባትም ይሁን እንደዚሁም በማዘጋጃ በመንግስት ደረጃ ሄደው የሚፈራረሙበት፣ ጋብቻቸውን ህጋዊ የሚያደርጉበትና በወረቀት የሚያሰፍሩበት ህግ አልነበረም። ስለዚህም ሁለት ተጋቢዎች ተስማሙ ወይም ተፋቀሩ፣ ከዛም አብረው ለመኖር ወሰኑ፣ አንድ ላይ መኖር ጀመሩ፣ ልጅም ይወልዳሉ እንጂ ከዛም በፊት ትክክለኛ የሆነ ህግ አልነበረም። ከዛም በኋላ ነው የጋብቻ ህገ ደንብ የወጣው። ከዛም ከረጅም ጊዜያቶች በኋላ የፍቺ ሂደቱንም ቀለል ያደረጉት። ልክ እንዳሁኑ ዘመን ሚስት ባሏን ካልፈለገች እንፋታ እንደምትለው ሁሉ እንደሚነገረው ከሆነ በወቅቱም ብዙ ሚስቶች ጥያቄ ያነሱ ነበር ከባላቸው ለመለያየትና ለሌላ ወንድ ለመሸጥ። ስታስቡትም ይህንን ደንብና ስርዓት የሚከተሉት አባወራዎች ወይም ተጋቢዎች የኢኮኖሚ አቅማቸው ዝቅተኛ ነው። 15,000 ዶላር ከፍለው የመፋታት አቅም ስለማይኖራቸው ነው። በዚህ የኑሮ ደረጃ እየኖሩ ሲቀጥል ደግሞ መስማማቱ ከሌለ ወይም ባሏ የሚያሰቃያት ከሆነ እርግጠኛ መሸጥን ነው የምትመርጠው። ምክንያቱም የሚገዛት ሰው ደግሞ ከሱ የተሻለ ሊያኖራትና ሊያከብራት የሚችል ሊሆን ይችላል። የመጨረሻው የሚስት ሽያጭ የተካሄደው በ1913 ነው። አንድ ሚስት እንደተናገረችው ባሏ ለጓደኛው በአንድ ጂኒ ስተርሊን እንደሸጣት ነው። ነገር ግን ከዛ በኋላ በጣም የሚገርመው ነገር አንዳንድ የህንድ ገበሬዎች፣ በኢኮኖሚ አቅማቸው ደከም ያሉ የህንድ ገበሬዎች ከአንዳንድ ሀብታሞች ብር ይበደሩና ገንዘቡን መክፈል እስከሚችሉ ድረስ ሚስቶቻቸውን ወስደው በመያዣነት እንደሚያስይዙ ተነግሯል።
በ2016 ዓመተ ምህረት eBay በተባለ website ላይ አንድ ወንድ ሚስቱን ለሽያጭ አቅርቦ ነበረ። ምናልባትም እየቀለደ ይሆናል ብዬ ነው የማስበው። እናም የሚስቱን ተክለ ሰውነት፣ የጸጉሯን ቀለም ሳይቀር፣ ጸባዩን ሳይቀር ነበር ያሰፈረው። በጣም የሚገርመው ነገር የገዢዎቹ ቁጥር በረከተ፣ ዋጋዋም 65,000 ዶላር ነበረ የሆነው። በጣም ይገርማል። ይሄ እንኳን fun ለማድረግ ወይም ደግሞ ለቀልድ የተደረገ ይመስለኛል። ከዛም በኋላ ግን ባል ይህንን ነገር ከ website ኡ ላይ አጥፍቶታል። ውድ ቤተሰቦች፣ የዛሬው ታሪካችን ይህን ይመስል ነበረ። እጅግ አስገራሚም የማይታመንም እውነተኛ ታሪክ ነው። እናንተስ በታሪኩ ላይ ምን ሀሳብ አስተያየት አላችሁ? በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።